ወንድ ልጅ በወንድ ልጅ አንተ የኔ king አንተ ምን አያምርም በወንድ ልጅ ማለት ነው። እስኪ ሴት ልጅን ማለት ነው እናቆለባብጣት፣ እናድንቃት፣ እናበረታታት፣ ከጎኗ እንሆን፣ አንስደባት፣ እንከተላት፣ እናዳምጣት። የምትለውን ነገር እስቲ አትኩረን እንስማት። እና ከቻላችሁ ሴቶችዬ ከሴቶች ጎን እንቁም። አሁን የሚፈጠረውን ነገር ሁላችሁም እያያችሁ ነው። የደረሰውን ነገር የሚደርሰውን ነገር እያየን ነው። እና ሁላችንም ከሴቶች ጎን እንቁም። ለራሳችን ጊዜ እንስጥ። ሴት ልጅን አትስደቡ፣ በቃ አትሰድቡ። እቺ ትንሽዬ ልጅን ሆነ ማንኛውንም ሰው ሴቶችን አትስደቡ። በቃ እኛ ተጋግዘን ሰው ካልሆንን፣ እኛ ተጋግዘን ካልተመካከርን፣ እኛ ተጋግዘን አንድ ካልሆንን ማንም ሊረዳን አይችልም። እስቲ ወንድ ወንድ ልጅን ወጥቶ guest ላይ ይሳደባል? አይሳደብም። ወንድ ወንድ ልጅን ፎቶ ዘቅዝቆ ወንድ ልጅን ይረግጣል? አይረግጥም። ወንድ ወንድ ልጅን mention አድርጎ ይሰዳደባል? አይሰዳደብም። ግን ብዙዎቻችን የምንሰዳደበው አሁን እዚህ ቲክቶክ ሴት ለሴትን ነው የምንሰድበው። ለምን? እስቲ ከወንዶች እንማር። እኔ አይቼ አላቅም። እኔ በጭራሽ በፍጹም እኔ አይቼ አላቅም። እስቲ የትኛው ወንድ ነው የወንድ ልጅን ፎቶ አምጥቶ እየረገጠ የተሳደበ? እስቲ የትኛው ወንድ ነው guest ላይ ተሰብስቦ ወንድ ልጅን የሰደበ? የለም። ሁላችንም ሴቶች ነን። ሴት ልጅን ደግሞ ከፍ ዝቅ ለምንድን ነው የምናደርጋት? ሴት እኮ በረከት ናት። ሴት እኮ እናት ናት። ሴት እኮ በጣም ብዙ ከብዙ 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 ነገር ናት። ሴት ልጅ እኮ smart ናት። ታዲያ smart ናት። ታዲያ ለዚች smart ሴት ስድብ ይገባታል እንዴ? ታዲያ ለዚች ጀግና ሴት ስድብ ይገባታል እንዴ? ታዲያ ለዚች እንቁ ሴት እኮ ስድብ እኮ አይገባትም። ከቻለን እና ከጎና ከሁላችሁም ሴት ጎን እንቁም። በቃ አንሰዳደብ፣ የምር እንደጋገፍ፣ እንዋደድ። ይሄ እኮ ነው የሚሻለው እንጂ እኔ ቲጂን ስለሰደብኩ ቲጂ ምንም አታረግልኝም። እኔ ቅድስትን ስለሰደብኩ ቅድስት ምንም አታረግልኝም። ግን እኔ ቲጂን ብደግፋት ከቲጂ የሆነ ነገር እማራለሁ። ቅድስትን ብደግፋት ከቅድስት ትንሽ ነገር እማራለሁ። ስለዚህ እባካችሁን ትንሽ እንኳን እኛ እናስተውልና ወደ ራሳችን እንመለስና ከሴቶች ጎን እንቁም። ለሴት ልጅ እኛ ሞራል እንሁን፣ እንደግፋቸው። በገንዘብ አይደለም በሀሳብ እስቲ እናውራ። ሴት ልጅ እንዴት ነው መለወጥ ያለባት? ሴት ልጅ ወዴት እየሄደች ነው? ውሏ የት ነው? ምን እያደረገች ነው? 24 ሰዓት እኛ ቁጭ ብለን guest ላይ መሰዳደብ፣ መነቋቆር ምንም አይጠቅመንም። እኛ እኮ ከኢትዮጵያ ውጭ ያለን ሰዎች እኮ እንደውም ነቃ ያለን። በምንድን ነው ነቃ ያለን? አንደኛ ነገር ቋንቋ እንችላለን። Okay፣ አማርኛው ከአማርኛ ወጥተን ብዙ አይነት ቋንቋ እንለምዳለን። ታዲያ ይሄንን ቋንቋ ለምንድን ነው ማንሰራበት? የምር ይህንን ቋንቋ ለምንድን ነው ማንማርበት? ለምንድን ነው ራሳችንን ማንለውጥበት? በስልክ ወርደን ቲክቶክ ላይ መሰዳደብ፣ 4 አመት ሰው ቤት ሰርተሽ ምንም ሳታገኝ አገርሽ ትገቢያለሽ። ቁጭ ብለሽ እየተሰዳደብሽ guest ላይ ስልክ አለሽ። እስኪ በስልክሽ ደህና ነገር ስሪ፣ ከጓደኞችሽ ጋር አውሪ፣ ተኚ፣ እንቅልፍሽን በስነስርዓት ተኚ፣ ምግብሽን ብዪ፣ እራትሽን ጠብቂ፣ smart ሁኚ። ግን እኔ እዚህ ቲክቶክ ላይ ግን ያተረፍኩት የ smart ስድብ ነው። ሴት ልጅ በተፈጥሮ የማትሰደበውን ስድብ ነው። የምሬ ነው። ያትሳቂ ሰምቼ የማላውቀውን አይቼ የማላውቀውን ስድብ ነው። ይሄ እኛን አይመጥነንም። የምር ሁላችሁም ወደ ራሳችሁ ተመለሱ። በቃ ሁላችሁም ማለት ነው። እኔ አለ እኮ በቃ እኔ እንጃ የሆነ በቃ ሰምቼ የማላውቀው ስድቦች አሉ፣ አዳዲስ ስድቦች። አሁን እኔ ከጋዜጣ አምጡት ከየት አምጡት እኔ ፈጣሪ ነው የሚያውቀው። ስለዚህ እኔ የምነግራችሁ እባካችሁን እኛ እንተጋገዝ። የምር ወንድ ልጅ ወንድ ልጅን ፎቶ ዘቅዝቆ አይሰድብም። Guest ላይ ቁጭ ብሎ ወንድ ልጅን አይሰድብም። እኛ ሴቶች ነን።
እያየሽ የኔ ውድ ታወሪያለሽ።
ስለዚህ ጥንቃቄ አድርጉ። መቅዲ ጨርሻለሁ። ፍቅሬ።
አንዬ የኔ ቆንጆ እናመሰግናለን። የኔ ውድ ክበሪልን። እኔ ምን የመጣሁት ምንድን ነው፣ እቺ እንቁ ልጅ እስቲ ምን ተማራችሁ፣ አፋችሁን እየከፈታችሁ ከምትሉ ምን ተማራችሁ እስቲ እናድንቃት በሚለው ነበር የገባሁት።
አዎ በቃ እኔም እኮ ነው እኔ ሀሳቤን መቅዲ ታውቂያለሽ፣ እኔ አውርቼ አላውቅም። እኔ ሀሳቤን ዛሬ ተናገርኩኝ በግልጽ።
አውቃለሁ አውቃለሁ ሀንዬ አውቃለሁ።
ይኸውልሽ ሀንዬ፣ አሁን በተናገርሽው አንድ ብቻ መልስ ልስጥሽ። ከሴቶች ጎን እንሁን፣ ሴቶችን እንደግፍ ማለትሽ ትክክል ነሽ። Of course እደግፍሻለሁ ንግግርሽን። ግን ደግሞ ሴት ልጅ በምን አይነት idea የመጣችዋን ሴት ነው መደገፍ የምንችለው?
Okay
ብታስተምረን ነው ወይስ ዝም ብለህ ጋጠ ወጧን ነው ሂጂበት የምንለው?
ኧረ የምታስተምረንን
ሚዲያ ላይ እንደፈለገች
no,
ማሳፈረን
የምትሆነዋን ነው?
የምታስተምረንን ነው።
ይኸው ፎቶዋን የለጠፍኩት እኔ ለምንድን ነው ፎቶዋን የለጠፍኩት?
እኮ ቲጂ ማሬ የምታስተምረንን ነው።
በቃ እኔ እኮ ይሄንን ነው እያልኩ ያለው።
የምታስተምርን ነው። ሲቀጥል ቆይ ቲጂ፣ እኔና አንቺ ይኸውልሽ ማሪ፣ እኔና አንቺ እውነት ስናወራ ማለት ነው፣ አንቺ በተፈጥሮሽ ቲክቶክ ስትጠቀሚ ማለት ነው አይተሻል።
ማድነቅ ካለባችሁ ሀይሚን አድንቋት፣ አለቀ።
ወንድ ልጅ ወንድ ልጅን ዘቅዝቆ ወይ ደግሞ ተሰብስበው guest ላይ ሲሰዳደቡ ሰምተሽ ታውቂያለሽ ወይስ አታውቂም? ይመልሽልኝ። ታውቂያለሽ? በቃ አይሽ፣ እኛ ደግሞ የምንሰዳደብ
አይደለም፣ ይሰዳደቡ እንጂ ጋጠወጥ የሆነ ሴቶችን መደገፍ የለብንም። እውነት ለመናገር ማለት ነው። እንደ ሴትን ብናስበው ያችኛው ሴትዮ ግን የምትመለስ ከሆነ okay፣ በምክር እንመልሳታለን። ለእኛ አሁን ለምሳሌ እንደ ሀይሚ አይነት ከሆነች እንደግፋለን። ግን ደግሞ normal ዝም ብሎ ይሄ ራቁት የሚሄደው ገና ለገና ሕፃን ልጅ ለሚመጣ ክፉ ነገር የሚያስተምሩ ሴቶች ብዙ አሉ። ብዙ ነፍ ማለት ነው። ነፍ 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 የሴቶች ማለት እንደዛ አይነቶች ሴቶች አንደግፍም፣ እኛ አንደግፍም። ቢቻለን ብናጠፋ ራሱ ማለት ነው ደስ ይለኛል።
ማን ማን እንደሆንሽ አሁን ለምሳሌ ሰው የሆነ ነገር ሲናገራችሁ ካጠፋችሁ እዛ ነገር ላይ ካላችሁ ለምን ያ ሰው ከተናገረኝ ካላችሁ እናንተ ስላለ እዛ ቦታ ላይ አላችሁ ተገኝታችኋል። ስለዚህ ምንም ምንም አትናደዱ፣ አይግረማችሁ። ሴትን ከፍ ዝቅ የምታደርጉ እኛ አሁን እዚህ ጋር የቆምነው ለሴት ነው፣ ለዚህ ለትንሽዬ ልጅ አትስደቧት፣ አትናገሯት ነው። ስለዚህ ጥንቃቄ አድርጉ፣ ለምትናገሩት ነገሮች ሁሉ ጥንቃቄ አድርጉ። ይሄ ሚዲያ ነው። ሚዲያ ደግሞ ማለት ነው ዛሬ አንቺ ተናግረሽ delete ብታደርጊው ማውጣት ይቻላል። Setting ውስጥ ገብተሽ delete ያደረግሽውን ቪዲዮ ወይ ደግሞ ቲክቶክ ማውጣት ትችያለሽ። ሚዲያ ደግሞ የያዘውን ደግሞ አይለቅም። የዘራሽውን ደግሞ እያዳሚ ታጭጃለሽ። የተናገርሽውን ሴት ልጅን ጀጅ ላደረግሻት፣ ለተሳደብሻት፣ የማይመጠናትን ስድብ፣ የማይገባትን ቦታ ላስቀመጥሻት ለሁልሽም ማለት ነው እያንዳንድሽ ማለት ነው ዋጋሽን ነው የምታገኙ። ሰው ልጅ ዋጋ ሰጥቶ አያውቅም በተፈጥሮ ማለት ነው። ግን የፈጣሪ ይበልጣል። የሰው ልጅን የሚጥለውም የሚያነሳውም ሰው አይደለም፣ አንድ እግዚአብሔር ብቻ ነው። ስለዚህ ጥንቃቄ አድርጉ። ለምትናገሩት በሙሉ ነገር ጥንቃቄ አድርጉ። ጨርሻለሁ።
ሰኒ እስቲ አውሪ አንቺ ሀሳብ ስጪ። ዝም አልሽ እኮ ተራ በተራ ሁሉም አውርቷል።
አረ ቆይ ክያ ታውራ፣ ክያ ታውራ፣ ቆይ ክያ ታውራ፣ እኔ ክያ ታውራ። ክያ አወራሽ እንደ ቅድም?
አውርታለች እኮ አውርታ ጨርሻለሁ።
አወራሁት እኮ እኔ ውዴ።
ወይኔ በቃ ሀሳቤ የለም ዛሬ፣ በጣም ይቅርታ። ሰኒ የለም።
እኔ አወራሁት።
እጅሽ ታውሩ።
ያወሩ።
እሺ እኔ ውድ።
ሰኒ አውሪ እስቲ ሀሳብሽን ስጪ። እኔ አንድ የምናገረው ነገር አለ፣ እሱን አውርቼ እወጣለሁ።
ሀይሚ ትስቂያለሽ አይደል?
መችኝ ማወሩ እየሰማችሁ እኮ ነው። ትንሽ አልተመቸኝም የምር።
እሺ እኔ ውድ።
ቅድስት አውሪ ሞትሽን ከፍተሽ።
ማነው? አይ ጨረቃ family።
ሰላም፣ እንዴት ናችሁ? ደህና ናችሁ ሁላችሁ?
እግዚአብሔር ይመስገን። Bye ሀንዬ። እሺ እኔ ውድ፣ እኔ ቆንጆ ቻው።
ሁላችሁን ተመችቶኛል። ሀሳባችሁን ተቀብያለሁ። ሁላችሁም ፈጣሪ ባላችሁም በያችኋችሁ አማናቶችን ሁላችሁን እናመሰግናለሁ። ስለ ሀሳባችሁን ስለተረዳችሁን ሁላችሁን እናመሰግናለሁ። ሀሳብ የለሚ ሀይሚ የውድሽ እኔ ቆንጆ እኔ ሀሳቤ ልጅ አስተዋይ ልጅ ትንሽዬ ብዙ ተምራሉ። ብዙ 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 ለሱ ተምራሉ። እኔ ብዙ አላወራም፣ እኔ እናፈራለሁ። ስለዚህ ሁላችሁም እወዳችኋለሁ። ወር ሳደባችሁ ስለሰደባችሁ ስለ ሀሳብ ሰጣችሁ ሁላችሁም እወዳችኋለሁ።
እሺ እኔ ውድ እናመሰግናለን። Okay ኑኑ ብሎ
እስቲ መቅዲ አንቺ ራስሽ አውሪ እስቲ።
ወይኔ
የምር እዚህ ጋ አይልሽ፣ እዚህ ጋ አንድ ነገር ልንገርሽ። እዚህ ጋ ማለት ነው አንዳንድ ሰዎች ስራ ነው ምንድን ስራም of course ስራ እንደሆን እኮ እናውቃለን። እኛም መሀይብ አይደለንም። እዚህ ያለ ነው በጣም የተማርን ሰዎች አለን። ገባችሁ? ምንም ይሁን ምንም በምንም አይነት ሁኔታ ይሁን እኛ እንድንማር ነው አይደለ? ዋና main point እኛ መማር ያለብንን ተምረን ነው እዚህ ጋር audience እንዲማር ቪዲዮን አይቶ አስተያየት እንዲሰጥ ነው አይደለ? እኛ ባየነው ነው የምንመሰክረው።
እዚህ ጋ ምን አይነት ስራ እንደተሰራ እንደሆነ እያየን ነው አይደል? ያንን ነው አስተያየት እየሰጣን ያለ ነው። ማን ትክክለኛ መንገድ እየሄደ እንዳለ፣ ማን ነው አስተማሪ ነገር ይዞ የመጣ፣ ማን ነው ንግግር አዋቂ፣ ማን ነው ሚዲያውን በስነ ስርዓት ተቆጣጥሮ መስራት የቻለ ማን ነው እንጂ ስለሌላ እያወራን አይደለም። እዚህ ጋር ብዙዎች እንዳይስቱ ነው። መግዲ አውሪ። ስራ እንደሆነ እያወቃችሁ ምናምን ስላሉ ነው። Of course እናውቃለን፣ አላወቅንም አላልንም።
ማን ነው እሱን ታያቸው፣ እነሱን ታያቸው። እኔ እኮ ነገርኩሽ። እኔ አሁን መጀመሪያ አገባቤ ውዴ፣ እኔ መጀመሪያ እኔ ይህችን ልጅ ለማድነቅ ነው የገባሁት። ምክንያቱም በቃ ጥበቧ፣ ሁኔታዋ፣ እኔ ራሱ እንኳን እኔ እንኳን በትዳር ያለው ሴትዮ እኔ እንደሱ አይነት እኔ እንደዚህ አይነት እንትን የለኝም። ገብቶሻል? ግን እሷን ለማድነቅ ነበር ነው የገባው ሲጀመርም ማለት ነው። በቃ ጀግንነቷ መነገር አለበት፣ ጎበዝነቷ መነገር አለበት። እኛም ስለ ስራ መቼ አወራን? እኔ እኮ የምትሰሙት ገልብጣችሁ ነው እንደምትሰሙት። እኛ ስለ ስራ አላወራንም። በቃ ስራውን ምን ይሁን I don't care፣ አያገባኝም። ግን
ቪዲዮንም እንዲህ እኛ ይኸውልሽ፣ ቪዲዮንም እኮ በስርዓት አያዩም። እንዲህ እኛ የምናወራው ሌላ አራምባና ቆቦ ናቸው እኮ፣ እንዲህ inverse ነው የሚያስቡት። Just like አሁን የምናወራውን በሌላ እንደሚተረጉሙት ማለት ነው። ስለዚህ ተይዋቸውና የራስሽን ሀሳብ ማድነቅ ያለብሽን ትክክለኛን ሰው ማድነቅ ይኸውልሽ እጅግ በጣም መብትሽ ነው። ማንም አይመለከተውም።
እኔ እኮ ነገርኩሽ ከቅድም ጀምሮ እየጮኩ ወይኔ እየቀዱኝ ነው። ይኸው ጀመራቸው። እኔ እኮ ከቅድም ጀምሮ እያደነኳት ነው ውዴ። ከቅድም ጀምሮ ገና ከገባውን ጀምሮ ይኸው አሉ ብዙ ልጆች ከስር የነበሩ ማለት ነው። እና ወሬ የቀየሩ መግዲ፣ እኔ እሷን እያደነኩ ነው። በቃ በጣም እያደነኩ በእውነት ጀግና ናት፣ ጀግና ሴት ነች። Interview መደረግ አለባት። በቃ ትክክለኛ ስም ነው የተሰጣት አዳነች አቤቤ ትክክል። እኔ ራሱ አላደርገውም። እናንተ ብትሆኑ ታደርጋላችሁ ወይ? ብዙ ያፈቀረ አለ፣ ብዙ ባለትዳር አለ። ታደርጊዋለሽ? አንቺ ብትሆኚ ይሄን ነገር ትወስጂዋለሽ? ይሄንን ነው እኔ እየተናገርኩ ያለሁት። በቃ ገብቶሻል። ምክንያቱም በእሷ ላይ ከመፍረድ እኔ አሁን አንዳንድ ነገር እያየው ስለነበረ አሳልፋ ሰጠች፣ በዚህ ወጥቶ በዚህ ገብቶ ሽሩሩ ሽሩ፣ እሱን ተው እነሱ እሱን እናንተ እውነት መናገር የማትወዱ ሴቶች
አሳልፋ ሰጣችሁ ያላችሁ ማለት ነው። እናንተ ሁሌ አናታሙላ ማለት ነው። ብሩኬ የኔ ነት ያላለት ሴትዮ ብሩኬ ላይ ተለጥፋ የኔ ነው ትበል እንዴ ታዲያ? ሴት ናት እኮ እሷ ራሱን ታስከብራለች። እንደ ማንኛውም ሴት ሄዳ እንደ ጎማ ትለጠፋለች መሰላችሁ እንዴ? እንደማስትሽ አሳልፋ ሰጠች፣ አሳልፋ ሰጠች። ብሩኬ ምስ ያደርገው ነበረ። እኔ አታናግሩኝ፣ ከምሬ ነው። ሀይሚ ልቀቋት።
በቤቴ በማዳም ዋይፋይ የፈለግኩትን መናገር መፍትሄ ነው፣ የተሰማኝን ነገር ማለት ነው። ስለዚህ እኔ ይህችን ልጅ እያደነኩ ነው። በቃ ጀግና ናት፣ በጣም ጀግና ነች፣ በጣም ማለት ነው። እንዴ እዛ ጋር ታዲያ ምን መሆን ነበረባት? ምን መሆን ነበረባት? ከሱ ከእጁ መንጭፋችን ልጅ ማውጣት ነበረባት ወይስ ማስለቀቅ ነበረባት? አንቺ ብትሆኚ ታደርጊዋለሽ እንዴ? ለምን የማይሆን ወሬ ታወራላችሁ? ሴት ልጅ ናችሁ እኮ እናንተ። እንዴ እንደዚህ አይነት ሴት ልጅ እኮ ነው ነገ ምንም ደርስባት የማታውቁ። እንዴ እናንተ ድንጋይ ራስ ናችሁ እንዴ? ሴት አይደላችሁ እንዴ? እንዴት አይገባችሁ እንዴ? እንዴት ትሄዳለች? እና ምን እንደውም ጎበዝ ናት መሄዷ ጀግና። እና ምን መሆን ነበረባት? አብራት እንትን ትበል ታልቅስ እንዴ? አብራቸው ሆና
ታልቅስ
እንዴ?
ቆማ ታልቅስ። እሱ ነው የፈለጋችሁ።
እንዴ ምን ኧረ በእናትሽ አባይ ቲቪ ላይ መቅረብ አለባት።
አይደለም የፈለጉት እኮ ሀይሚ ቆማ የእነሱ ወሬ እንደምትዳመጥ ፈልጎ ነው መሰለኝ። እሷ ደግሞ እንደዛ አታደርግም። እግዚአብሔር ኧረ እግዚአብሔር ከዚህ በላይ ጥበብ ይስጣት። እግዚአብሔር ከዚህ በላይ የጨመረ ውበት ይስጣት።
እኮ ነገርኩሽ። እናንተ ብታውቁ ይሄ እኮ ጀግንነት ነው። ሀይሚ እዛ ጋር ቆማ ጀግንነት ያስፈልጋል። አንቺ የሆነ ነገር ለሆነ ነገር ጀግንነት ይፈልጋል። በቃ
ሰላም family።
ጀግና ናት። በቃ ልጅቷ።
አይደለም እኔ ያናደደኝ እኮ ሀይሚ አሳልፋ ሰጣች፣ ስልክ ደውላ ለምን ትጠራለች ምናምን ብሎ የሚያወሩ ልጆች ማለት ነው። እስኪ ምን ታደርጋለች? እዚህ ቦታ እኮ መልስ መስጠት የሚችለው አንድ ሰው ነው እንጂ ሀይሚ አይደለችም። እኔ እንዴት አስቦ ሀይሚን እንደሚናገሩት ነው ግራ ይገባኝ።
እውነት የሚጠሉ ናቸው። እውነት የሚጠሉ እውነት። ሰላም ሴናዬ አሁን
ከዛም በኋላ አንቺ እውነት ስትናገሪ የሆነ ነገር እዚህ ላይ
ኧረ ነገር እርሱ በእናታችሁ እስቲ የእውነት አልደከማቸውም ግን።
አንቺ አሁን ለሀይሚ መልዕክት አስተላልፊ እያለ interview ልትቀርብ ነው።
አዎ።
እኔ ደከምኩ በእናትሽ። ለማንም መልዕክት መስጠት አልችልም።
ዜና አውሪ። ምንድን ነው የሚደክመው? አይደክማችሁም ወይ?
የእውነት ደከምኩ ስለ እነሱ ማውራት።
እኔ አሁን ስለ ሀይሚ ነው።
ጠዋትም ማታ።
ስለ ሀይሚ
አንቺ አሁን ስለ ሀይሚ አውሪ። እኛ ዛሬ አጀንዳችን ስለ ሀይሚ ለማውራት ነው፣ ሌላ ነገር አንፈልግም። ምን ተማርሽ? ምንድን ነው ያወቅሽው ከሷ? ስለዚህ እኛ በምናወራው ሌላው ለምን ይደብረዋል?
ምንም ንገሮችማ ማቃጠል ከበስተቀር ምንም የተማርኩም ነገር የለም። ግን ጮንጋራ ያለቀ ገባችሁ? ቆንጆ ናት፣ ቆንጆ ናት፣ ቆንጆ ናት። የራሳችሁ ጉዳይ ገባችሁ? እሷም እሱም የራሳችሁ ጉዳይ።
ነይ ውረጂ። አንቺ ባልሽ ወተት ይግዛልሽ እና ወተት ያጠጣል።
እኔ እኮ እሷን ለቀልቀው ስለማውቃት እኮ ነው። እውነት እንደ ባለፈው 94 ምንድን ነው አራት 250 49 ነበር፣ 50 ገባ የተባለ ጊዜ 249 እኮ ነው። እስካሁንም 50 አልገባም፣ 250,000 አልገባም ምናምን እያለቃቀሰች guest ገባች። ከዛ ኧረ 250,000 እኮ ገብቷል ምናምን ሲሏት ደንግጣ ስለማውቃት እኮ ነው። እኛ አልደከማችሁም፣ እኛ አልደከምንም። ስለ ሀይሚ ብቻ አውሪ አልኳት።
አይደለም አልገባትም። እኔ እኮ ወሬው ሳይገባችሁ እናንተ እዚህ እንዳትመጡ አንድ፣ ሁለተኛ በራሳችሁ confidence ሳይኖራችሁ እዚህ ቤት አትምጡ። ሁለት
እኔ ምን አልኩሽ መቅዲ፣ መቅድዬ የኔ ውድ ነገር አንቺ አትቃጠይ፣ ዝም በያቸው። የምሬ ነው። ላይ መሰለሽ መቅድዬ ማለት ነው። እኔ ቪዲዮንም የሀይሚንም ቪዲዮ እንዲህ inverse ነው የሚሰሙት። አራምባና ቆቦ ናቸው። የሀይሚን ቪዲዮ መከታተል ያለበት የተማረ ሰው ብቻ። የምሬ ነው። እህቶቿ የተማሩ ናቸው። በቃ ተውልን እስቲ። ወይኔ ጉዴ ፈላ። ይኸውልሽ አሁን ደግሞ ማለት ነው ሳር ቅጠሉ ሁሉ ሀይሚ ሀይሚ ነው የሚለው። ለዛ ተናዶ ነው እኮ ሌላ ወሬ ውስጥ የሚገቡት። እንደ እኛ በምናወራው አንቺ ምን አገባሽ? ምን ቤት ነሽ?
አይደለም ቆይ እኔ እኮ ልጅቷ ምን ሆና ነው? በፊት እኮ እንደዚያ ቆይ እኔ እኮ ያልኩት አሁን እችን ልጅ አድንቂ ምን ተማርሽ እላለሁ። መቃጠል ባልሽ ወተት ይጋብዝልሽ ሴናዬ ቆንጆ ነች።
እኔ እኮ አውቃታለሁ የምር።
አሁን እኛ እኮ ብሩኬንማ እኔ እኮ
አይደለም ቲጂ፣
ደግሞ ወሬያችሁን ለምን አሁን እሷ መጠችና ልባችሁ ደግሞ እሷ ላይ ሄዳ እናንተ የራሳችሁ መንገድ ጉዙበት።
ተቃጠሉ?
ቀጥሉ ገንዬ፣ ቀጥይ ገንዬ ወደ ሀሳብ።
እንደውም እንኳን አቃጠለች።
እንደምናችሁ?
ተዋት እባካችሁ።
እንዴት አረፈዳችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
እኔም ጂጂዬ ደህና ነሽ ወይ? እንደምን ነሽ?
ሰላም ገንዬ፣ እንዴት ነሽ? የኔ ውድ?
ሴና የገዲታ dhageeffadhu ati ta'an jirtu khalaas nu mucattii adannaqi jenne malee waan biraa qaaqi jenne rabbi jedhi khalaas ቁጭ በይ ከታች አንቺ ገንዬ አውሪ።
Okay እሺ፣ ይኸውላችሁ ሀይምዬ እኮ ጀግና ናት እኮ፣ የኔ ጀግና፣ የኔ ቆንጆ፣ የኔ ንግግረ መልካም። ትናንትና እኮ እኔ ጣይቱ እኮ ናት ብያችኋለሁ እኮ። እሷ ትናንትና አቋቋሟ፣ አነጋገሯ፣ ይቅርታ መጠየቋ፣ ስልኩንም ስለደወለች እሷ በእኔ ተወርቶ እኮ አያልቅላትም እኮ የእኔ የሴት ምሳሌ፣
ማነው ወረዳት?
የሴት ጀግና። ስለዚህ እሷ ምንጊዜም ጀግና ናትኝ። ሁሌም ሁሌም ወደፊት ነው የምትሄደው ከእናንተ ጋራ፣ ከእህቶቿ ጋራ፣ ከኛ ከእናቶቿ ጋራ። የእኔ ልጅ፣ የኔ ቆንጅዬ፣ እኔ እሷን አድንቄ እሷን አወድሼ አልጠግብም። እውነቴን ነው የምነግራችሁ። እኔ ልጆቼን እንኳን እኔ እንደሷ እኔ እንጃ አይመስለኝም። እውነቴን ነው የምነግራችሁ። ስለዚህ አሁን ትናንትና ባደረገችው እሷ ምን ታድርግ? ይቅርታ ሁሉ እኮ ጠየቀችኝ እኮ ስልክ ስለደወለች፣ ሴት ስለሆነች ለሴት ስለምታዝን እንደዛ ስታስጨንቃ ስልኩን ደውይ ብላ ኧረ ተይ ይቀየመኛል እኮ እኔ እንዲቀየመኝ አልፈልግም እያለቻት ስታስጨንቃት ሴት ብቻ ስለሆነች የሴት ሕመም ስለሚገባት ነው እኮ እንጂ እሷም እኮ ውስጧ ሳይቃጠል ሳይናደድ ቀርቶ አይደለም። ግን እሷ ጀግና ስለሆነች ነገም ሌላ ቀን ነው ብላ ስለምታስብ ብቻ ነው ያንን ሁሉ ነገር ችላ፣ ያንን ሁሉ ነገር ለእኛ ለልጆቻችን። እኔ እናት ሆኜ እንኳን ከእሷ ብዙ ነገር እዚህ የሰለጠነ ሀገር ቁጭ ብዬ ለካ እንደዚህም ልጅ አለ እንዴ እያልኩኝ አሁን ልጆቼ የእሷን አይምሮ ይይዙልኝ ይሆን ብዬ ጠዋትም ማታ ነው የምጸልየው። እግዚአብሔር ምስክሬ ነው፣ እውነቴን ነው። ስለዚህ እሷ ሁሌም ሁሌም የምትደነቅ ናት። እሷን ያላደነቀ ንፉግ ነው። እውነቴን ነው የምነግራችሁ። ሁሌም እኔ እውነቴን ነው። እኔ እንደዚህ live ም ገብቼ አላውቅም። እውነት ይሄን ያህል አመት ስኖር ግን የእሷ ነገር ስለሆነ ነው ሁሉም በቃ ስለ እሷ የሚያወራ ሁሉ ልቤን ያስደስተዋል። Because እሷ ጀግና ስለሆነች ብቻ። ስለዚህ ትላንትናም ደግሞ አሳልፋ ሰጠች የሚሉት ምን ልጇ አይደለም እኮ፣ እሱ ታላቋ እንጂ እሷ ታላቅ አይደለችም እኮ። እሱ እኮ ስለ ራሱ እኮ ራሱ መወሰን ይችላል እኮ። እሷ አይደለችም አሳልፋ የምትሰጠው አይደለም። እሱን ወንድሟ ያልሆነውን ልጇ ያልሆነውን ይቅርና እኔ እንኳን ልጄን እንኳን በሱ ምርጫ ነው፣ በምርጫው ነው መኖር ያለበት። እኔ መርጬለት አይደለም። ራሱ ልጄ መናገር ይችላል። እሱ መናገር ይችላል እኮ ከፈለገ የሚፈልገውን ነገር ያውቃል። ካልፈለገ አልፈለገም እኮ ነው። ልጁ ራሱ አወዛጋቢ ስለሆነ ብቻ ነው። ብትቀበሉ ተቀበሉ፣ ባትቀበሉ እንግዲህ አላቀላችሁም። ልጁ አወዛጋቢ ነው። ምን እንደሚፈልግ ራሱ ማንም ሰው አያውቅም አለ እርሱ በስተቀር። ስለዚህ እሷ ደግሞ ያ ነገር ስለገባት ብቻ አንተ በራስህ ራስህ መወሰን ትችላለህ እኮ አለችው። በቃ አውሩ ቁሙና እንደ ሰው አውሩ አለችው። እንደገና ደግሞ ትምህርት ምንድን ነው የምንማረው ካልሽ እኔ ከሀይሚ ጀግንነትን፣ ሴትነትን፣ ሴት እንዴት አይነት ክብር እንዳላት፣ ሴት እንዴት ብላ ራሷን እንደምታስከብር፣ ሴት እንዴት ብላ ራሷን ወደ ላይ እንደምታወጣ አስተምራለች። ለልጆቼ ማስተምራቸዋለች። ለእኔም ለእናቷም እያስተማረችኝ ነው፣ ወደኋላ ተመልሼ ማለት ነው። ሁለተኛ ነገር ደግሞ ስለሱ ደግሞ እሱ ራሱ የሚያስተምረን ትምህርት መለጣጠፍ ነው። መለጣጠፍ፣ መሳሳም፣ መታከክ ነው። እኔ ከሱ የተማርኩት ሌላ ምንም አልተማርኩም። ይሄ ደግሞ የኛ እድሜያችንም አይደለም፣ እድሜያችንም አይወስነውም ይሄንን ነገር ልናይ። ዛሬ ሰው ወደ ፈጣሪውና ወደ አምላኩ ይጸልያል እንጂ መለጣጠፍ ፊልም ማየት እኮ ይቻላል። ፊልም አለ እኮ ይሄንን ለማየት። ከእሷ ግን እኔ ከልጄ ግን የተማርኩት ብዙ ነገር ነው። ለእኔም ለልጆቼም አስተምራኛለች። ሴትነትን አስተምራኛለች። ሴት ምን እንደሆነ፣ ሴት ክብር እንደሆነ፣ ሴት ልጅ እንዴት ራሷን እንደምታስከብር፣ ሴት ልጅ እንዴት ለራሷ እንደምትቆም፣ እንዴት ነገም ሌላ ቀን ነው ብላ መኖር እንደምትችል አስተምራለች። ሁላችሁም ሴቶች እቺ ሕፃን ልጅ የምታደርገውን ስራ ብታዩ ልብ ብላችሁ፣ እውነቴን ነው ልጆቻችሁንም ታስተምራ። ሃይማኖት ብቻ እኮ አይደለም፣ ሰው ከሰውም ይማራል እኮ። የስነ ልቦና አማካሪ፣ የትዳር አማካሪዎች እኮ ተብለው እኮ የተማሩት እኮ ይሄን ሊያስተምሩ ነው። እሷ እኮ ይሄንን ነው እያስተማረች ያለችው። ሴት ልጅ እንዴት አድርጋ ራሷን ክብሯን እንደምትጠብቅ፣ ራሷ እንዴት ሆና ወንድ ፊት ራሷ ክብር እንዳላት እያስተማረች ያለችው እቺ ናት። ስለዚህ እኔ ጀግና ናት ሀይሚ፣ ሁሌም የኔ ጀግና፣ የኔ ቆንጆ፣ የኔ ማግዬ ምን ልበልሽ? እኔ በቃ አንቺ ትለያለሽኝ። እኔ በጣም ነው የምወድሽኝ። ምን ልበልሽ? አመሰግናለሁኝ ስላስገባችሁ።
ገንዬ ክበሪልን፣ እናመሰግናለን። ማነው
እኛም እኮ ከአንቺ ተማርን ራሱ መክረሽን
Thank you እናመሰግናለን።
የተረዳሽው።
ይኸው እንደዚህ አይነት ሰው ነው የምፈልገው።
እንዲህ የተማረ ሰው ይኸውልሽ መቅዲ፣ ይኸውልሽ መቅዲ፣ እንዲህ አይነት የተማረ ሰው ነው ሀይሚን የሚከተለው እንጂ ማይብ ምናምን አንፈልግም።
ወይ
አይ ግን ከነገራችሁ ይቅርታና ይቅርታ ይቅርታ ግን ገንዬ ይቅርታ አባባልሽ በጣም ደስ ይላል።
ስለዚህ እንዲህ የተማረ ሰው ብቻ በቂ ነው።
እኛም እናት እንሆን ይችላል። እሱንም እንደዚህ ብትመክሩት ጥሩ ነው። እንደ ሳልሽ ያለማወቅም ሊሆን ይችላል። አንዳንዴ እኮ ያለማወቅ ገደል ያስገባናል።
ልጅ ነሽ አንቺ፣ ልጅ ነሽ እኮ አንቺ የልጅ ወሬ ነው የምታወሪ ይውላል። ታዲያ እሱ ትልቅ ከሆነ የሰው ልጅ ደግሞ ልንገርሽ አንድ ነገር እህቴ፣ ጭንቅላት አያውስም ይመክራል እንጂ ከእናንተ የበለጠ የመከረው የለም ለሱ። ተው ከትላንት ወዲያ ራሱ እንደዛ በጥፊ ብላው ስትሄድ ተመልሶ መጥቶ እንደዛ መታው ድራማም ቢሆን እንኳን እሱ የሚያስተምር ከሆነ ወንዶችንም ሴቶችንም ሊያስተምር ይችላል እኮ። እሱ እኮ ትልቅ ነው፣ ይበልጣታል እኮ በእድሜ። ለነገሩ እድሜ ቁጥር ነው። የሰው ልጅ ጭንቅላቱ ካልበለጠ
አዎ ገንዬ በእድሜ አይደለም እኮ እዚህ ወሳኙ ጭንቅላት ነው። ማርያምን እኛ አሁን ሀይሚ ልጃችን ልትሆን ትችላለች እኮ ልጃችን ነች፣ ግን የእሷን ያህል አንድ ቅንጣት የለንም።
አልኩሽ እኮ እድሜ ቁጥር ነው። እድሜ ቁጥር ነው። ትላንትና አሁን አይተሻል። ቆማ ና እሷ ና እቀፈኝ እንዴ! ከካሜራ ውጭ እኮ መተቃቀፍ ይችላሉ። ካሜራ ላይ እንደዛ እንቅልፍ እንቅልፍ ነው የተኙት። ሶስት ጉድ አይልም እንዴ? ካሜራ ላይ ቆሞ እንደዛ አይነት ለሱስ እንዴ! እሱ እኮ የሚዲያ ሰው እኮ ነው። እንዴት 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 ነው? ስንት ሰው ነው እኮ የሚያየው? ትልቅ ሰው ያየዋል፣ ልጆች ያዩታል።
ትክክል።
እንዴ ምንድን ነው የምትሉት እናንተ? እንዴ የሚሰራው ስራ እኮ
አይ እኔ እኮ ምከሩት ነው ያልኩት።
እና
ያረገው ነገር ትክክል ነው ማለት ሳይሆን ትክክል እንዳልሆነ ምከሩት፣ ወደ ራሱ ይመለስ።
ከእናንተ የበለጠ ማን መከረው? ስንት ጊዜ ነው የምትሉት? ተመለስ፣ እሰማለሁ እኮ ተመለስ፣ መንገዱን እየሳትክ ነው።
ተው፣ እንደሱ አታድርግ። ድራማም እንኳን ቢሆን ሀይሚን ለማስቀናትም ቢሆን እንኳን እንደዚህ እኮ አይደረግም እኮ እንዴ። አንቺ እኮ እንዴ ራሱን ጠብቀው no በቃ አንቺ እንደዛ አድርገሽኝ ሄደሻል አይደለ? በጥፊ መተሽኝ፣ አሁን ራስሽን ችለሽ አውሪ። በቃ እኔ ጋር አትጠጊ። እኔ አይደለም ማንም እኮ ሰው የሰው ልጅ እኮ በግድ አፍቅር ማለት አይችልም። እኔ ልጄን እንኳን ማዘዝ አልችልም አይደለም።
እንዴ አይቻልም፣ አይቻልም።
ስለዚህ እሱ አያውቅም እንዴ? ብዙ ነገር እኮ ያውቃል እኮ፣ እሱ ራሱን የሚያስተዳድር ሰው አይደለ እንዴ? ሰው ስለሚወደው እኮ አያወራም። ገባሽ? ስህተት ስለሰራ ነው የሚያወራው። ሰው ስለሚወደው ጥሩ ነገር ነው የሚያወራው። ስህተት እየሰራ ስለሆነ ነው እኮ ተሳስተሃል፣ መንገድህን ያዝ፣ ተው፣ ትክክል አይደለም።